ሰላም ሰላም የተረት በቤታችን ቤተሰቦች እንደምን አላችሁ? ያሬድ ነኝ፣ እግዚአብሔር ይመስገን። ዛሬም ለእናንተ ሶስት አዳዲስ ቃላት የምታውቁበትን ቆንጆ ተረት ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ደግሞ ተረቱን አዳምጣችሁ ለወላጆቻችሁ መንገር ነው። ወላጆች ደግሞ ልጆቻችሁ ተረቱን ካዳመጡ በኋላ በመልሳችሁ በማዳመጥ የቋንቋ ክህሎታቸውን አብረን እናሳድግ እያልኩኝ በቀጥታ ወደ ተረቱ አመራለሁ። ልጆች፣ ተረቱን ከመጀመራችን በፊት ዝግጁ ከሆናችሁ እነዚህ ሶስት ቃላት አብረን እንበል። ዝግጁ ናችሁ? በጣም ጥሩ። ቅንነት፣ ቅንነት፣ ቅንነት። ጎበዞች። ፍትሃዊነት፣ ፍትሃዊነት፣ ፍትሃዊነት። በጣም አሪፍ። በረከት፣ በረከት፣ በረከት። ጎበዞች። እነዚህ ሶስት ቃላቶች እንዳትረሱ። አሁን በቀጥታ ወደ ተረቱ እናመራለን። በአንድ ሰፊ ጫካ ውስጥ ጂጂ የተባለች በጣም የዋህ የሆነች ቀጭኔ ትኖር ነበር። ይቺ ቀጭኔ ረጅም ስለሆነች ከረጃጅም ዛፎች ላይ የተለያዩ ፍራፍሬዎችና ቅጠላ ቅጠሎችን እንዲሁም ደግሞ የጫካ ማር እየሰበሰበች ሱቅ ከፍታ ለአካባቢው እንስሶች ትሸጣለች። የአካባቢው እንስሶች ደግሞ በጣም ነው የሚወዷት። ምክንያቱም እሷ አታጭበረብራቸውም፣ ዋጋ ብዙ አታስከፍላቸውም እና ለእያንዳንዱ ለምትሸጠው ነገር ተገቢውን ዋጋ ትጠይቃቸዋለች። እኔ ትርፍ ብዙ አልፈልግም። የእኔ ትርፌ ሌሎቹ እንስሳት ሲደሰቱ ሲጠግቡ ነው እኔ ደስ የሚለኝ፣ ትርፌ እሱ ነው እያለች ትነግራቸዋለች። ስለዚህ ስለማታጭበረብራቸው ሁልጊዜ እየመጡ ከእሷ የሚፈልጉትን ነገር ይገዛሉ። አንድ ቀን ፎክስ የተባለ ቀበሮ ወደ ጂጂ ይመጣና አንቺ ግን በጣም የዋህ ነሽ እንዴ! ንግድ እኮ እንዲህ አይደለም። እንዲህ ከሆነማ ምን ታተርፊያለሽ? አታተርፊም እኮ። አንቺ ረጅም ስለሆንሽ ከረጃጅም ዛፎች ላይ ፍራፍሬዎችን ምኖችን እየለቀምሽ ትሸጫለሽ። ሌሎች እንስሳት ይህን ማድረግ አይችሉም። ስለዚህ አንቺ ዋጋውን ብትጨምሪባቸው እኮ ምንም አማራጭ ስለሌላቸው ከአንቺ ይገዙሻል ይልና ይነግራታል። የዚህ ጊዜ ጂጂም አይ እኔ እንደዛ ማድረግ አልፈልግም፣ ለእኔ ትርፌ የእነሱ ደስታ ነው። ስለዚህ ገና ለገና እኔ እድሉን አገኘው ብዬ እነሱን እንዲማረሩብኝ አልፈልግም አለችው። ተይው እሺ፣ ግን ንግድ ማለት ሌሎችን መበዝበዝ ነው፣ ካልሆነ መቼም አያልፍልሽም፣ መቼም ሀብታም አትሆኝም እያለ ሄደ። ከዚያ ከተወሰነ ጊዜ በኋላ አካባቢው መድረቅ ጀመረ። ድርቅ መጣ። እንስሶች የሚበሉት የሚጠጡት አጡ። በጣም ተቸገሩ። የዚህ ጊዜ ያ ቀበሮ የሰበሰባቸው ምግቦች ሱቅ ከፈተና እሱም እንደ ጂጂ እሸጣለሁ ብሎ ከዚያ በቃ የሚበሉት የለም የሚጠጡት የለም ብሎ ዋጋውን በጣም ጨምሮ ለሽያጭ አቀረበ። ግን እንስሶቹ እሱ ጋር ማንም ሄዶ የሚገዛ የለም። ሁሉም እየሄዱ የሚገዙት የዋሃ ጂጂ ጋር ነው። እና እሱም በጣም ተናደደ፣ አልሸጥለት አለው። በኋላ ላይ መልሶ ዝናብ መዝነብ ጀመረ። አካባቢው ማቆጥቆጥ መለምለም ጀመረ ማለት ነው። የዚህ ጊዜ ሁሉም እንስሳት አሁንም እየመጡ ከጂጂ መግዛት ቀጠሉ። የዚህ ጊዜ ፎክስ የተባለው ቀበሮ በጣም ተናዷል። እንዴት ከኔ ሳይገዙ እንዴት ይሄ ሁሉ አተርፋለሁ ብዬ ከሰርኩኝ እያለ ይበሳጫል። ከዛ እንስሶቹም ደግሞ አየህ ፎክሲ፣ አንተ ገና ለገና እኛ ችግር ላይ ስንወድቅ ችግር ላይ ናቸው ብለህ እኛ እንዳንገዛ ዋጋውን ቆለልከው፣ ዋጋውን በጣም ጨመርከው። የዋሃ ጂጂ ግን ይህንን አላደረገችም። ከመጀመሪያውም ጀምሮ የተባረከች ናት። ያንን የረሃቡን ጊዜ የችግሩን ጊዜ እንድናልፈው አድርጋናለች እና አሁንም ቢሆን ከእሷ ነው የምንገዛው አሉና ነገሩት። ከዚህም የተነሳ ያቺ የዋሃዋ ጂጂ በጣም ሀብታም ሆነች ማለት ነው። ቀበሮው ፎክሲም አንድ ነገር ተረዳ። ለካ ንግድ ማለት ሰዎችን ያልተገባ ዋጋ እነሱ ላይ መጫን ሳይሆን በተገቢው መንገድ ፍትሐዊ በሆነ መልኩ ንግድን ማካሄድ ነው። ምክንያቱም ሰዎችን ገና ለገና መክፈል ይችላሉ ወይም ደግሞ አቅም የላቸውም እና የተጠየቁትን መክፈል ይችላሉ ብሎ ዋጋ እነሱ ላይ መጨመር ዋጋ ያስከፍላል። ይኸው የሰበሰብኩት ነገር ሁሉ አልሸጥም ብሎ ከሰርኩኝ። ስለዚህ ከጂጂ ትልቅ ነገር መማር ይገባኛል አለና ለራሱ ትምህርት ወሰደ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች፣ ቅድም ያልናቸውን ሶስት ቃላት አስታውሱ። አሁን ተራው የእናንተ ነው። ተረቱን ለወላጆቻችሁ ልትነግሩ ስለሆነ ያልናቸውን ሶስት ቃላት አስታውሱ፣ እንዳትረሱ። የመጀመሪያው ምንድን ነው? ቅንነት። ጎበዞች፣ ቅንነት ሲባል እንግዲህ ቅን መሆን ማለት ሌሎችን አለመጉዳት ማለት ነው። ታማኝ መሆን ማለት ነው። ደግ መሆን ማለት ነው። ሰዎችን አለመበደል ማለት ነው። ሁለተኛው ምንድን ነው? ፍትሐዊነት። ጎበዞች፣ ፍትሐዊነት ሲባል እንግዲህ ሰዎችን በእኩል ዓይን ማየት፣ እከሌ እንዲህ ነው፣ እከሌ እንዲህ ነው፣ እሱ ደካማ ነው፣ እሱ ጎበዝ ነው፣ እሱ እንደዚህ ነው፣ እሷ እንደዚህ ነች የሚለውን ነገር ሳይሆን ሁሉንም ፍትሐዊ በሆነ እኩል በሆነ ነገር ማስተናገድ፣ እኩል በሆነ ዓይን ማየት ማለት ነው። ሶስተኛው ምንድን ነው? በረከት። ጎበዞች፣ በረከት እንግዲህ ሰዎች ጥሩ ነገር ሲያደርጉ ከፈጣሪ ከእግዚአብሔር ዘንድ የሚያገኙት ስጦታ ማለት ነው። ስለዚህ እኛ ደግ ስንሆን፣ እኛ ቅን ስንሆን፣ እኛ ፍትሐዊ ስንሆን ቤታችን በምን ይሞላል? በበረከት ይሞላል። የምንፈልገውን ነገር እናገኛለን፣ ምግባችን እናገኛለን፣ መጠጣችን እናገኛለን እና በረከት ፈጣሪ እግዚአብሔር በረከትን ይሰጠናል ማለት ነው። በጣም ጥሩ። ውድ ወላጆች፣ አሁን ተራው የእናንተ ነው። ልጆቹ ተረቱን ሊነግሯችሁ ስለሆነ በቂ ጊዜ ስጡና አድምጧቸው። ተረቱን በሚነግሯችሁ ጊዜ እንደተለመደው ቃላት ቢጠፋባቸው፣ ቢሳሳቱ፣ መግለጽ ቢከብዳቸው ወይም ደግሞ ባሉበት ሀገር ቋንቋና በሌላ በእንግሊዝኛ መናገር ቢችሉ ፈጽሞ አታቋርጧቸው። ዋናው ነገር ቋንቋውን ለመናገር መሞከራቸው ነውና እሺ፣ ከዚያስ ምን ሆነ እያላችሁ በማበረታታት የልጆቻችሁን ቋንቋ አብረን እናሳድግ እያልኩኝ ዛሬ የነበረኝን ቆይታ በዚሁ እያበቃው፣ በቀጣይ ደግሞ በሌላ አዲስ ተረት እስከምንገናኝ ቻው ቻው።